ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ በይሄ ቪዲዮ በተለይ specially በአረብ ሀገር የምትገኙ ኢትዮጵያውያን፣ በሁሉም አረብ ሀገር የምትገኙ ማለት ነው፣ ለሁላችሁም የሚጠቅም ነው። ይህንን መረጃ እባክሽን አስተላልፊልኝ ተብዬ ነው፣ ከዋናው ማለት ነው። ከዋናው እባክሽን ይህንን መረጃ አስተላልፊልኝ ተብዬ ነውና ሁላችሁም እንድትሰሙ ትፈልጋለሁ ማለት ነው። ሁላችሁም ማለት ነው። ይህንን ከጨረስኩ በኋላ ደግሞ ወደ መጨረሻ አካባቢ እንደው በእናታችሁ፣ በምትወዷት እናታችሁ ይዣቸዋለሁ። ወደ መጨረሻ አካባቢ የማስተላልፈው አንድ ቪዲዮ አለ ማለት ነው። እሱን አይታችሁ እንደው ሁላችሁም የበኩላችሁ እንድትዋጡ ነው የምፈልገው ማለት ነው። እንደው በእናታችሁ አሁኑኑ በምታምኑት፣ እናት ያላችሁ በእናታችሁ፣ እናት የሌላችሁ ደግሞ በምታምኑት ይሁንባችሁ። የመጨረሻውን ቪዲዮ እንድታዩ አጠር አድርጌ ነው የማቀርበው። እባካችሁን፣ እባካችሁን፣ እባካችሁን የመጨረሻውን ቪዲዮ እንድታዩና እናንተም ደግሞ የበኩላችሁ እንድትወጡ ነው የምፈልገው ማለት ነው። እንደው እናት ያላችሁ በእናታችሁ፣ እናት የሌላችሁ ደግሞ በምታምኑት ይሁንባችሁ ማለት ነው። እሺ፣ አሁን ወደ መጀመሪያው አስተላልፊልኝ ወደ ተባልኩት መረጃ ሄዳለሁ ማለት ነው። እሱም ምንድን ነው? ከአረብ ሀገር ወደ አረብ ሀገር እኛ እናስመጣለን፣ ስራ እናስገባቸዋለን የሚሉ ማለት ነው። ለምሳሌ ከዚህ በፊት እንደጠቀስኩት ከቤሩት ወደ ዱባይ እናስመጣቸዋለን፣ ትሰራላችሁ፣ ምንም ገንዘብ ምናምን አያስፈልግም። እናንተ ከጨረሳችሁ በኋላ ትከፍላላችሁ። የኮቪድ 19 ብቻ ምርመራ ታደርጋላችሁ። ቀጥታ እኛ ከቤሩት ወደ ዱባይ እናመጣቸዋለን፣ ስራ እናስገባቸዋለን። እንዲሁም ደግሞ ከቤሩትም ወደ ሳውዲም፣ ከሳውዲም ወደ ዱባይም፣ በአጠቃላይ ከእያንዳንዱ አረብ ሀገራት ከአንዱ አረብ ሀገር ወደ አንዱ አረብ ሀገር ማለት ነው እንደፈለጋቸው ማስመጣት እንችላለን፣ ስራ መስራት ትችላላችሁ እያሉ እንዲሁም በዛ ቪዲዮ ላይ ስልክ ቁጥር ራሱ ያስቀመጡ ልጆች አሉ ማለት ነው። በዋትስአፕ፣ በቴሌግራም፣ በምናምን እያሉ እኛ እንወስዳቸዋለን እያሉ፣ በትክክል እንወስዳቸዋለን እያሉ ስልክ ቁጥራቸውን ያስቀመጡም ሰዎች አሉ በእኔ ቪዲዮ ላይ ማለት ነው። ቪዲዮ link ኡን እዚህ ጋር አስቀምጥላችኋለሁ። በዛ ሄዳችሁ ራሱ ማየት ትችላላችሁ ማለት ነው፣ ለማመን ያህል ማለት ነው። እና ከዛ ካገኘው ስልክ ቁጥር ሁለቶችን ወስጄ ደውዬላቸው ነበር ማለት ነው። እና እንዳለ ከእግር ጥፍር እስከ ራስ ፀጉር ያለው ነገር በሙሉ ስጠይቃቸው ግራ ነው የተጋቡት ማለት ነው። ምንም የሚያውቁት ነገር የለም። ስለዚህ እነዚህ ሰዎች እናንተን ወስደው እናንተ ሊሸቅሉባችሁ ነው። እናንተን ለእናንተ ተጨንቀው አይደለም ሲጀመር ማለት ነው። እናንተ ለእነሱ ንግዶች ናችሁ። ስለዚህ ሊነግዱባችሁ ነው ማለት መቼም ለእናንተ የሚጠፋችሁ አይመስለኝም ማለት ነው። ከዚህ በፊት ራሱ በጣም በርካታ ልጆች ከአንዱ አረብ ሀገር ወደ አንዱ አረብ ሀገር እየሄዱ የአረብ መጫወቻ ሆነው ነው ያሉት። አረብ እየተጫወተባቸው ነው ያሉት። ለእነሱ ህይወት ሳይሆን ያሉት ከጥቅም ውጭ ሆነው ነው ያሉት ማለት ነው። ሳይፈልጉ እንደዚህ ተራ የቡና ቤት እንትኖች ሆነው ነው ያሉት ማለት ነው። በቃ አይደለ ለወንድ ብቻ ነው የሚቀርቡት ማለት ነው። ስጋቸውን እየሸጡ ወይ ለእነሱ ገበያ የለ፣ ለእነዚህ ብቻ ለከርሳሞች ማለት ነው። እና እባክሽን ይህንን መረጃ በትክክል እባክሽን አስተላልፊልን፣ እባክሽን፣ እባክሽን ተብዬ ነው። ስለዚህ አዎ ልክ ነው እህቴ ሄዳለች፣ አዎ ልክ ነው ወንድሜ ሄዷለኝ፣ አዎ ልክ ነው ልትሉ ትችላላችሁ። ይሄ እኮ እዛ ሀገር እህት ስትኖርሽ ነው። ለአንቺ የምትቆረቆርልሽ እህትሽ ስትወስድሽ ነው። ለአንቺ የምትቆረቆርልሽ ወንድምሽ ሲወስድሽ ነው። አባት ካለሽ ምናምን፣ ሌላው ቀርቶ እንኳን አክስት አጎት፣ የአክስት ልጅ አጎት ልጅ የምታያቸው ራሱ ለራሳቸው እንጂ ለአንቺ አይጨነቁልሽም። እህቴ እባካችሁን፣ በተለይ ሴቶች እህቶቼ ማለት ነው፣ ከቤሩት ወደ ዱባይ እንወስዳለን። አሁን ደግሞ የተያዘው ምንድን ነው? ከቤሩት ወደ ዱባይ እንወስዳለን። እንግዲህ ደካማ ጎናችሁን ያውቁታል። ቤሩት ያላችሁ ስራ የለም፣ ደሞዝ የለም፣ በነፃ ነው እየሰራችሁ ያላችሁ። ወደ ኢትዮጵያ እንሂድ ብትሉም ደግሞ ገንዘብ የላችሁም። ስለዚህ ይህንን ስለሚያውቁ ከቤሩት ወደ ዱባይ እናስመጣለን፣ በነፃ በነፃ እናስመጣለን። የኮቪድ 19 ብቻ ትመረመራላችሁ፣ በነፃ ወደ ዱባይ ትገባላችሁ፣ ከዛም ስራ ትሰራላችሁ ነው እያሉት ያሉት። ቆይ እነሱ ምንድን ናቸው? ማን የፈቀደላቸው? ሲጀመር ትክክለኛ አይደሉም። እኔ እኮ በየትኛው ህግ ነው ከአንዱ አረብ ሀገር ወደ አንዱ አረብ ሀገር የምትሄዱት? እናንተ ቆይ ኢትዮጵያ አይደላችሁ እንዴ? ስለዚህ ትክክለኛ ከሆኑ፣ ለእናንተ የሚያስቡ ከሆነ ከኢትዮጵያ ነው እንጂ ወደዛ ወደ ዱባይ መውሰድ የሚችሉት፣ ከቤሩት ወደ ዱባይ መውሰድ አይችሉም። ከሳውዲም ወደ ዱባይ መውሰድ አይችሉም። ከኩዌትም ወደ ዱባይ መውሰድ አይችሉም ማለት ነው። ስለዚህ ከየትኛውም አረብ ሀገር ወደ የትኛውም አረብ ሀገር ለመሸጋገር እናንተ የያዛችሁት የኢትዮጵያ ፓስፖርት ነው። ስለዚህ የኢትዮጵያ ፓስፖርት ይዛችሁ እንዴት ነው የምትሄዱት? ወይም በእርግጥ አሁን ለምሳሌ ከአሰሪዎቻችሁ ጋር ወደ ዱባይ መሄድ ብትፈልጉ፣ ወደ ሳውዲ መሄድ ብትፈልጉ ትሄዳላችሁ። ለምሳሌ አሁን ከዚህ በፊት ኢትዮጵያውያን ወደ ሳውዲ አይገቡም ነበረ። ከኩዌት ኢትዮጵያውያን ወደ ሳውዲ አይገቡም ነበረ። 3 ዓመት ምናምን ሆኖ ማለት ነው። የሚሄዱ ከሆነ፣ የሚገቡ ከሆነ ደግሞ 250 የኩዌት ዲናር፣ 250 የኩዌት ዲናር ማለት እንግዲህ በኢትዮጵያ ወደ 27 ሺህ ምናምን ብር ማለት ነው ከፍለው ነበር የሚገቡት። እንደውም አንድ ጊዜ ጭራሽ ኢትዮጵያውያን ወደ ሳውዲ አይገቡም ተብሎ አይገባም ነበር ማለት ነው። እና ልክ እንደዛ ይሄ ሁሉ ህግ ባለበት ሀገር ላይ እንዴት ነው እናንተ የኢትዮጵያን ፓስፖርት ይዛችሁ ከአንዱ አረብ ሀገር ወደ አንዱ አረብ ሀገር መሽከርከር የምትችሉት? እንዴት ብላችሁ ነው? ስለዚህ እነዚህ ትክክል አይደሉም። እነዚህ ህገ ወጥ ነው። ይሄ እኮ ህገ ወጥ ነገር ነው። ህገ ወጥ ነገር ነው እያደረጉት ያለው። ህገ ወጥ ነገር ደግሞ ህገ ወጥ ነው። በቃ መቼም አይጠቅምም ማለት ነው። ህገ ወጥ ነገር ህገ ወጥ ህገ ወጥ ነው። መቼም ቢሆን ህጋዊ ሆኖ አያውቅም። ስለዚህ እናንተ እባካችሁን እባካችሁን ለገንዘብ ስትሉ ቆይ በኋላ ከማትዘልቁት ጉድጓድ ውስጥ ገብታችሁ ማን ሊያወጣችሁ ነው? ያቺ የወሰደች ሴት ያን የወሰደ ወንድ በፍጹም አያደርጉትም ማለት ነው። አታውቋቸውም እኮ፣ በቃ ኢትዮጵያውያኖች ናቸው፣ የሀገሬ ልጆች ናቸው። እዚህ ቦታ አውቃታለሁ፣ በአክስቴ አውቃታለሁ፣ በአጎቴ አውቃታለሁ፣ ፌስቡክ ላይ ተዋውቀን ቴሌግራም ላይ አውርተን ምናምን ነገር። ሲጀመር እንደ እህት ሆና ነው የምትቀርብሽ። ሲጀመር እንደ ወንድም ሆኖ ነው የሚቀርብሽ። ምንም ይሄን ያደረገኛል ብለሽ አትጠረጥሪም። ስለዚህ አንቺን ወስዶ ይነግድብሻል ማለት ነው። እና እባካችሁን እባካችሁን ጥንቃቄ ማድረግ አለባችሁ ማለት ነው። ሁሉን አትመኑ እንዴ። ይሄ ነገር እኮ በእርግጥ አሁን አዲስ ነው። እንደዚህ ከአንዱ አረብ ሀገር ወደ አንዱ አረብ ሀገር መውሰድ እንችላለን ምን ያለ ምንም ክፍያ ምናምን ይላሉ ማለት ነው። ግን እናንተ ራሳችሁ ከወሰዷችሁ በኋላ ምንም ገንዘብ እንኳን አያስፈልግም። በእናንተ ይሰራሉ፣ በእናንተ ይሰራሉ። ገንዘብ ምንም አስቀድሞ አያስከፍሉም። ለምን? በእናንተ ስለሚሰሩ ማለት ነው። እዚህ በፊት እንደውም በባለፈው ቪዲዮ ላይ እንደጠቀስኩት ቅድመ ክፍያ ያስከፍላሉ ማለት ነው። ወደ ዱባይ መምጣት የምትፈልጉ ከሆነ ይሄን ያህል ዶላር ክፈሉ ይሏቸዋል። እነሱ ደግሞ ያሏቸው ዶላር የዛሬ ያህልም 200ም 300 ምናምን ዶላርም ስለሆነ ያላቸውን ይከፍላሉ ማለት ነው። ከዛ በኋላ ግን የውሃ ሽታ ይሆናል ማለት ነው። ወይንም ወስደው ይሸቅሉባቸዋል፣ ወይንም ደግሞ ብራችሁን ይወስዱና ስልካችሁን አጥፍተው ጸጥ ይላሉ ማለት ነው። እና ባካችሁን ህገወጥ የሆነ ነገር አትሞክሩት ማለት ነው። በህገወጥ ነገር ተሰማርቶ ማን መጨረሻው እንዳማረ ነው የእናንተ የሚያምረው? ማን መጨረሻው እንዳማረ ነው? ምናልባት ፈጣሪ የረዳችሁ የተወሰኑ ሰዎች ከሆኑ ነው። ስለዚህ ከማንኛውም አሁን እያልኩት ያለው ከማንኛውም አረብ ሀገር ለምሳሌ ከኩዌት ወደ ሳውዲ ሊሆን ይችላል፣ ከሳውዲ ወደ ኩዌት ሊሆን ይችላል፣ ከዱባይ ወደ ሳውዲ ሊሆን ይችላል፣ ከሳውዲ ወደ ዱባይ ሊሆን ይችላል፣ ከቤይሩት ወደ ዱባይ ሊሆን ይችላል፣ ከዱባይ ወደ ሌላ ሀገር ሊሆን ይችላል። እንደዚህ እንወስዳለን የሚሉ ሰዎችን ህገ ወጥ ነው። ህገ ወጥ መሆኑን አውቃችሁ የምትገቡበት ከሆነ፣ የራሱ ጉዳይ የምትሉ ከሆነ መብታችሁ ነው። እኔ ግን እንደ ኢትዮጵያዊነቴ፣ እንደ እህትነቴ፣ እንደ አንድ የሚዲያ ሰው፣ እንደ አንድ ቁም ነገር አስተላላፊ ነገር ይህንን የግዴታ ማስተላለፍ አለብኝ ማለት ነው። እንኳንም ደግሞ ከዋናው ሲመጣልኝ ማለት ነው፣ ከቦታው ሲመጣልኝ። ኤጀንሲዎች ይህንን ነገር እኛ እየሰራን አይደለም፣ በኤጀንሲ ስም እያጭበረበሩ አሉ። እኛ እንወስዳችኋለን፣ ኤጀንሲ ውስጥ ነው የምንሰራው፣ ይሄን ይሄን ነገር ነው እያሉ በ forged ወይም ደግሞ በህገወጥ መልኩ እየወሰዱ ነው ያሉት። ስለዚህ ለዚህ ሁሉ ነገር እኛ ተጠያቂ አይደለንም እና ስለዚህ ሚዲያ ላይ ያላችሁ ሰዎች፣ በርካታ ተከታዮች ያላችሁ ሰዎች እባካችሁን ይህንን መልእክት አስተላልፉልን ብለዋል ማለት ነው። እና ይህንን መልእክት ማስተላለፍ ስላለብኝ ነው ማለት ነው። ስለዚህ እኛ ሂደናለኝ፣ ችግር የለውም፣ መሄድ ይቻላል፣ መሄድ ይቻላል። እየወሰዱ ነው። አዎ እየወሰዱ ነው፣ እየወሰዱ ነው። ግን ህገ ወጥ ነው፣ አያዛልቃችሁም። ህገ ወጥ ነው። ይሄ ነው ችግሩ። በኋላ ወደ ሀገሬ ልግባ ብትይ እንዴት ነው ወደ ሀገርሽ የምትገቢ? እስኪ ንገሪኝ እንዴ። ፖሊስ ቢይዝሽ እንዴት ነው የምትይው አሁን አንቺ? ወይንስ በ visit visa? ሁሉም ነገር እኮ ህግና ደንብ አለው። ሁሉም ማንን መሸወድ አትችሉም። እንኳን አይደለም ካደገ ሀገር ላይ፣ እንኳን አይደለም ህጉ ጠበቅ ያለበት አረብ ሀገር ላይ፣ ኢትዮጵያም ቢሆን በእንደዚህ አይነት ነገር አይሸወድም ማለት ነው። ስለዚህ እባካችሁን ጥንቃቄ አድርጉ። እባካችሁን ጥንቃቄ አድርጉ። እንዴ አትሞቱ፣ ሀገራችሁን ግቡ። እንዴ ለምን ሀገራችሁ ላይ ቁጭ ብላችሁ እናንተ ለምናችሁ ቢሆን አትሰሩ ማለት ከምትሞቱ፣ እናት አባቶቻችሁ ከሚጨነቁ ማለት ነው። ለምን እናት አባቶቻችሁ ታስጨንቃላችሁ? ለምን እንዴ ያላችሁን ሳትበሉ መሞት ነው የምትፈልጉት እናንተ ነው ወይንስ የማንም አረብ መጨማለቂያ መሆን ነው የምትፈልጉት እናንተ? የማንም ስርሱርታም የማንንም ስሜት ማብረጃ መሆን የምትፈልጉት እናንተ? በቃ ይሄንን ከፈለጋችሁ ሂዱ፣ መንገዱ ክፍት ነው። ነገር ግን እኔ ማስተላለፍ የሚጠበቅብኝን መልእክት ማስተላለፍ ነው። እዛ በኋላ አንድ ነገር ብትሆኑ አይቆጨኝም። ወይኔ ወይኔ ምን አለ የዛን ጊዜ ተናግሬ ቢሆን፣ ምን አለ በወቅቱ ይሄንን መረጃ አስተላልፌ ቢሆን ብዬ ራሴን እንትን አልልም፣ አይጸጽተኝም። ስለዚህ እባካችሁን እላለሁ፣ ምንም ማለት አልችልም ማለት ነውና ራሳችሁን ጠብቁ፣ ራሳችሁን ጠብቁ ነው የምለው። ይሄንን የማስተላልፈው መልእክት ማለት ነው። Okay፣ እንግዲህ ወደ ሁለተኛው ነገር ስመጣ በመጀመሪያም ብያቸዋለሁ፣ እንደው በእናታችሁ ይሁንባችሁ እናት ያላችሁ፣ እናት የሌላችሁ ደግሞ በምታምኑት ይሁንባችሁ ብያለሁ። ይህንን ቪዲዮ በመጀመሪያ እንድታዩት የምፈልገው ማለት ነው። በመጀመሪያ ይህንን ቪዲዮ እንድታዩት የምፈልገው በኢትዮ ኢንፎ ዩቱብ ቻናል የቀረበ ነው። አልቅሼ ልሞት ነበር፣ አልቅሼ ማለት ነው። እና እኔ እንዲህ ምን እንጃ ስማ
መሰረት፣ እኔ መላዬ ጠፍቷል። ምን ነው ትንፋሽሽ የምታሰሚ? እንዴት ጨከንሽብኝ? አንቺስ እንዴት ነው ጤናሽ? ደህና ነሽ ወይ? ይኸውልሽ እኔም ብሻለሁ ከድሮ፣ ሀሳቡን ገደለኝ። ሁልጊዜ ማሰብ ሁልጊዜ ማልቀስ ነው። ምንም እንደው አንዴ እንኳን ዓይንሽን ባይ ነበር ምጓጓው። እኔም ልቀድም ነው ተቸግሬያለሁ። ምንም ሳይቸግረኝ ይኸውና ያንቺ ጭንቀት ገባኝ። ያንቺ ምንም
ስለ ልጅቱ ያለውን መረጃ እናያለን። እና እንግዲህ እኒህን እናት ያያችሁ ማለት ነው፣ በኢትዮ ኢንፎ YouTube channel ነው የቀረበና ይችን እናት ያያችሁ እንግዲህ 10 አመት ሙሉ ነው ልጇ ከወጣች፣ ሴት ልጇ ከወጣች ሱዳን አካባቢ ወይም ደግሞ ሱዳን ነው እንግዲህ ለስራ የሄደችው ማለት ነው። እና ነገር ግን 10 አመት ሆኗታል። እስከ 6 አመት ድረስ ትደውል ነበረ፣ ለእናትየዋም ትልክም ነበረ ማለት ነው። ግን ከላከችው 74 ሳንቲም እንኳን አላነሳችን፣ በራሷ account በእናታቸው ነው የተቀመጠ ማለት ነው። ግን 4 አመት ሆናቸው ድምጿን ከሰሙ፣ በቃ ምንም ድምጿን ሰምተው አያውቁም። 4 አመት ሆናቸውና እና ያለን እናትየዋ እኔ እንጃ፣ እናትየዋ ሳያት በቃ አያቴን አያቴን ነው የመሰለችኝና እኔ ደጋግሜ ነበር የማየ ነበር። እንደውም በቃ ይቺ ሴትዮ ያለችበትን ቦታ ማጣራት አለብኝና በቃ እኔ እንጃ ማድረገው ነበር ቅጡ የጠፋኝ ማለት ነው። እና በቃ ደጋግሜ ደጋግሜ ባየኋት ቁጥር በተለይ ከኋላዋ ስትሄድ በቃ አያቴን ነው የምትመስለውና እኔ እንጃ ያው ከውስጤ ፍንቅል ብዬ በቃ ምን ልበላችሁ ማለት ነው። እና ያለው ነገር ምን ብዬ እንትን እንደምላችሁ አላውቅም። በጣም የምታሳዝነው እናትየዋ ማለት ነው። እና የልጅቷ ስም ወጣት መሰረት ማሞ ይባላል። ወጣት መሰረት ማሞ ይባላል። ስልክ ቁጥርም ሰጥተዋል። ሱዳን ያለችው፣ ሱዳን ለስራ የወጣችው ወጣት መሰረት ማሞ ትባላለች። ወደ ሱዳን ለስራ እንደወጣች እንግዲህ ያው አልተመለሰችም። 10 አመት ሙሉ አስቆጠረች ማለት ነው። ስልክ ቁጥርም ሰጥተዋል። ምናልባት እንደው ብትገኝ ወይም ደግሞ ይቺ ወጣት መሰረት ማሞ ያያችሁ ካላችሁ በዚህ ስልክ ቁጥር እንድደውሉ ማለት ነው እና ሰጥተዋል። እሱ ወደ ኋላ ሰጣችኋለሁ። እሺ እንመለስና እናትየዋን የተወሰነ እንይ።
መዋተት በአንድ እጅ የያዙትን የጣልኩት በሚል በሌላ እጅ መፈለግ የእኚህ እናት የየዕለት ተግባር ከሆነ 4 ዓመታትን አስቆጥሯል። ልጅ ኑሮን ለማሸነፍ በስደት ከሀገር ከወጣች 10 ዓመት ሆኗታል። ጉዞዋ በህገ ወጥ ነበርና ብዙ ስቃይና እንግልት ገጥሟት እንደነበርም ኋላ ላይ ግን ደህና መሆኗን ተናግራለች። በየመሃሉም እየደወለች እንዴት ናችሁ ትል ነበር። የሰራቻትንም ለቃቅማ ለእናቷ ልካለች። ሆኖም ግን እናት እሷ ከላከችው ገንዘብ ላይ 74 ሳንቲም አላነሱም። በእሳቸው በተከፈተ አካውንት አስገብተውላታል እንጂ። ይህን ማድረጋቸው ስትመጣ ለእሷ ይሆናል በሚል ነው። እናት ልጃቸውን እንጂ ገንዘቧን አይደለም የሚፈልጉት። የልጃቸው ናፍቆትና ምን ገጥሟት ይሆን የሚለው ስጋት ሰቅዘው ይዘው ቀን ከሌት እረፍት ነስተዋቸዋል። የሰፈር አብሮ አደጎች የስራ ጊዜያቸውን እያጠናቀቁ በ2 ዓመትም ሆነ በ4 ዓመት ቤተሰቦቻቸውን ሲጠይቁ የእሳቸውን ልጅ ግን የበላው ጅብ አልጩህ ብሏል። በዚህም እህህ እያሉ ሁሌ ስለ ልጃቸው ማሰብና ምን ሆና ይሆን በሚል መተከዝ ከተያያዙ ሰነባብተዋል። ይህንን የተመለከቱ የሰፈር ልጆች በተለያየ የዓለም ክፍል ላይ የሚገኙ ወዳጆቻቸው
እኔ እንጃ በቃ እኔ እናትየዋን ሳያት እደነግጣለሁ። እኔም የሆነ ነገርማ ሳይኖረን አይቀርም እና እኔ እንጃ፣ እኔ እንደውም ቤተሰብን ጠይቃለሁ ብዬ ነበረ፣ ግን ምን ብዬ ልጠይቅ አልኩኝ እና እኔ እንጃ ለምን የዚህን ያህል ማለት የሆነ የራሴ ሰው ወይም የራሴ አያት ወይም ደግሞ የራሴ የቅርብ ሰው እንደዚህ የሆነ ነገር ነው የመሰለኝ እና እኔ ከልጅቱ የበለጠ እናትየዋ ናት። በቃ እኔ ውስጤ አሁን ድረስ አለች እና የቆየ የዚች ሴትዮ ነገር ውስጤ የማይወጣው ለምንድን ነው? የዚች እናት ነገር ውስጤ የማይወጣው ለምንድን ነው? ለምን ማለት ብዙ የሚያሳዝኑ ቪዲዮዎችን አይቻለሁ፣ ብዙ እናቶችን አይቻለሁ። እንደዚህ ውስጤ የተቀመጠ እንደዚች እናት የለምና ቆይ ምንድን ነው ነገሩ እኔ የማላውቀው ነገር እያልኩ ውስጤን እንትን ስል ነበረ። ምን እንደምላችሁ ብቻ አላውቅም።
በስራ አጋጣሚም ሆነ በሌላ ወጣት መሰረት ማሞን ያያችሁ ወይም የምትሰራበትን የምታውቁ የእኚህን እናት ጭንቀት ተረድታችሁ እዚህ ትገኛለች ብትሏቸው ወይንም መሰረትን እናቷ እየፈለጓት እንደሆነ ብትነግሩላቸው ወሮታውን ከሳቸው ሳይሆን ከፈጣሪ ታገኛላችሁ። እናቷ ልጃቸው መሰረት ብትሰማኝ ብለው ይህንን መልእክት አስተላልፈዋል።
እንዴት ነሽ መሰረት? እኔ መላዬ ጠፍቷል። ምነው ትንፋሽሽ የምታሰሚኝ? እንዴት ጨከንሽብኝ? አንቺስ እንዴት ነው ጤናሽ? ደህና ነሽ ወይ? ይኸውልሽ እኔም ብሻለሁ ከድሮ ሀሳቡን ገደለኝ። ሁልጊዜ ማሰብ ሁልጊዜ ማልቀስ ነው። ምንም እንደው አንዴ እንኳን ዓይንሽን ባይ ነበር ምጓጓው። እኔም ልቀድም ነው ተቸግሬያለሁ። ምንም ሳይቸግረኝ ይኸውና ያንቺ ጭንቀት ገባኝ። ያንቺ ምንም
ውድ የቻናሌ ቤተሰቦች፣ እናት ያላችሁ በእናታችሁ፣ እናት የሌላችሁ ደግሞ እንደው በምታምኑት ይሆንባችሁ ማለት ነው። ሱዳን፣ በተለይ ሱዳን አካባቢ ያላችሁ እህታችን ወጣት መሰረት ማሞን ያያችሁ ማለት ነው። እዚህ ጋር በፎቶ እንደምታዩት ወይም ደግሞ እናቷን የምታውቁ፣ ምናልባት ከሷ ሀገር ወይም ደግሞ ከሷ ጎረቤት፣ በአጠቃላይ ምናልባት እናቷን የምታውቁ ወይም ደግሞ ልጅቷን የምታውቁ ልትኖሩ ትችላላችሁ። ምንም እንኳን ልጅቷን እንኳን ያለችበት ቦታ ባታውቁ እናቷንም ደግሞ የምታውቁ ልትኖሩ ትችላላችሁ። እና የእናቷ ፎቶ ይሄንን ይመስላል። በቪዲዮ ማየታቸዋል። የልጅቷ ፎቶ ይሄን ነው። መሰረት ማሞ ትባላለች ማለት ነው። እንግዲህ ወደ ሱዳን ከወጣች 10 ዓመት ሞላት። እስከ 6 ዓመት ድረስ ለእናቷ ትደውል ነበረ፣ ገንዘብም ትልክ ነበረ። ነገር ግን ከ4 ዓመት ሞላት፣ 4 ዓመት ሞላት። ምንም እናትየዋ ድምጿን ሰምታ አታውቅም ማለት ነው። በአጠቃላይ 10 ዓመት አስቆጠረች ማለት ነው። እና ከ10 ዓመት በላይ እየሆናት ነው። ስለዚህ እንደው በፈጣሪ ስም ይሆንባችሁ፣ እንደው በእናታችሁ ይሆንባችሁ፣ እንደው በምታምኑት ይሆንባችሁ። ይችን እህታችን ያየ፣ መሰረት ማሞን ያየ ስልክ ቁጥር እዚህ ጋር አስቀምጫለሁ። እንደምታዩት በቃሌም አሁን እጠራዋለሁ። እኔ እዚች ሴትዮ ጋር ምን እንደሚያገናኘኝ፣ እዚች ሴትዮ ጋር ምን ትስስር እንዳለኝ እኔ አላውቅም ማለት ነው። እኔ ሴትዮቷን አላውቃትም። ለመጀመሪያ ጊዜ ሳያት ነው እና ምንም አላውቃትም። እኔ ሲጀምር እቺ ሴትዮና ግን ምን አይነት ነገር እንዳለኝ አላውቅም። እዚህ ሴትዮ ጋር እኔ በቃ አልወጣ ብላለች ከውስጤ። የጠፋችው ልጅ አለች 10 ዓመት ሙሉ ማለት ነው። ነገር ግን እኔ አንጀቴን እየበላችኝ ያለችው እናቷ ናት፣ እቺ ሴትዮ ናት። እና እኔ ራሱ ግራ ገብቶኛል ማለት ነው እና ምን አይነት ስሜት እየተሰማኝ እንደሆነ። እሺ፣ አሁን ስልክ ቁጥር አስቀምጣለሁ እዚህ ጋር ከቪዲዮ ላይ እንደምታዩት አስቀምጣለሁ። የመጀመሪያ comment ላይ አስቀምጣለሁ። Comment ላይ የመጀመሪያ comment ላይ pin አድርጌ አስቀምጠዋለሁ። ሲቀጥል ደግሞ አሁንም በቃል እናገራለሁ። መጀመሪያ ቴሌ ይላል፣ የቴሌ ስልክ ነው። የመደመር ምልክት ወይም ደግሞ plus አድርጋችሁ ከዛ 251 251 ያው የኢትዮጵያ ኮድ ማለት ነው፣ 91 03 88 97 2። አሁንም ደግሞ አለው plus 251 ከዛ 91 03 88 97 መጨረሻ 2። ይሄ የመጀመሪያው ነው። እንዲሁም ሁለተኛ አሁንም ቢሆን plus ወይም ደግሞ የመደመር ምልክትን ከዛ 251 91 02 76 11፣ 251 91 02 76 11። እንግዲህ በዚህ ስልክ መሰረት ማሞን፣ እህታችን መሰረት ማሞን ያያችሁ እንደው በፈጣሪ ስም ይሁንባችሁ። መቼም እናት ይኖራቸዋል። ይችን እናት ያየ መቼም ይጨክንልባል ብዬ አላሰበምና ለእናቷ ስትሉ፣ እንደው ለእናቷ ስትሉ ይችን እህታችን ያያችሁ አደራ አደራ፣ እንደው አደራ፣ እንደው በሰማይ በምድር ይሁንባችሁ አደራ፣ በምትወዳት እናታችሁ በምታምኑት ይሁንባችሁ አደራ ብያለሁ። በተለይ ሱዳን አካባቢ የምትገኙ ልጆች ማለት ነው አደራ። እኔ በ group እለቃታለሁ ማለት ነው። በ group እለቀዋለሁ። አደራ ብያለሁ። ሰላማችሁ ይብዛልኝ። ቻው።